Hello፣ ሀቢባ ነኝ የማሂር ባለቤት። ማሂር አሁንም አልመጣም እንዴ? እኔ እኮ የት ብዬ ልፈልገው አሁን? ወደ ኤርፖርትማ እየገባው ነው ብሎ እኮ ደውሎልኝ ነበር። እሺ ታዲያ እንዴት ነው የሚደረገው? እኔ እኮ ግራ ገባኝ። ቤተሰቦቹ እያስጨነቁኝ ነው እዚህ። እስኪ እባክህን ይሄድበታል የሚባለው ቦታ ሁሉ ፈልግልኝ። ያገኘውን information ቶሎ አሳውቀኝ እሺ።
አቤት።
ባለ አንድ ብር ቡም አለ?
አላጭ።
Hello ሰሙዬ።
አቤት። ምን ፈለግሽ?
ማሂር ደውሎ ከሆነ ብዬ ነበር።
እሱንማ አንቺን እንጠይቅሽ እንጂ አንቺን ካገባ በኋላ እኮ እኛን እርግፍ አድርጎ ትቶናል።
እኔማ ያልፈለግኩት ቦታ የለም። ጓደኞቹ ጋር ደወልኩኝ፣ ይሄድበታል የተባለ ቦታ ሁሉ ደወልኩኝ። ከዚህ ከተመለሰ በኋላ አንድም ሰው አየሁት የሚል አጣሁኝ።
ኧረ እባክሽ ጨነቀሽ? ተይ እንጂ ለአንቺ ብሎ አይደል እንዴ በረሃ ለበረሃ የሚንገላታው? ደግሞ ደርሳ ጨነቀኝ ትለኛለች እንዴ? ቆይ አይደለም አንቺው ራስሽ እንደዛ አንገብግበሽ እሳት ውስጥ ከተሽ ከማገድሽው በኋላ የምን ደርሶ ቅቤ አንጓች ሊሆን ማለት ነው?
ወላሂ እኔ አንድም ቀን ማሂርን ወደ ስደት እንዲሄድ ገፋፍቼው አላውቅም።
ተይ እንጂ የሚያምንሽን ሂጂና ፈልጊ እሺ። ትሰሚኛለሽ? ወንድሜ አንድ ነገር ቢሆን ካንቺ ራስ አልወርድም። አታፍርም ደግሞ ሰው ልቧን አድርሳ እኛ ጋር መልሳ ትደውላለች እንዴ? ምን እሷን ካገባ በኋላ አይደል እንዴ እኛን እርግፍ አድርጎ የተወን? አታፍርም እኮ። አቤት።
Hi በረካ።
Hi ፓፒ፣ ዛሬ ደህና ነኝ። ዛሬ አታጫውተኝም?
አሁን ትንሽ ስራ አለብኝ። በኋላ ላጫውትሽ።
Promise?
Promise።
ማማዬ እንዴት ነበር ቀንሽ? አሪፍ ጊዜ ሳለሽ?
አዎ ማማዬ። አባቴ ለምንድን ነው የማይመጣ? አይናፍቀንም እንዴ እሱ? እኔ እኮ ናፍቄዋለሁ።
አውቃለሁ የኔ ልጅ።
እንዴ ማማዬ፣ እሱ ሳይመጣ እኮ 2 ወር አለፈ። ድሮ ድሮ እኮ ልብስ ይገዛልኝ ነበር።
ማማዬ እኔ ገዛሁልሽ አይደለ? እኔ የገዛሁትን አልወደድሽውም ማለት ነው?
እሱማ ወድጄዋለሁ፣ ግን አባቴ ቢመጣ በጣም ደስተኛ እሆናለሁ።
እኔም ደስ ይለኝ ነበር ማማዬ።
ታዲያ ለምን በድሮ በሚደውልልን ስልክ ቁጥር አትደውይለትም?
ሞክሬለት ነበር፣ ግን ስልኩ ሊሰራልኝ አልቻለም።
እንዴ ማማዬ፣ እሱ አይወደንም ማለት ነው? እኔ እኮ እወደዋለሁ።
ማሬ እንደሚወደንማ ምንም ጥርጥር አይግባሽ የኔ ቆንጆ። ምናልባት ከአቅሙ በላይ የሆነ ችግር ገጥሞት ይሆናል። የኔ ማር፣ እኛ ማድረግ ያለብን የኔ ቆንጆ ባለበት አላህ እንዲጠብቀው ዱዓ ማድረግ ነው። እሺ የኔ ቆንጆ፣ እሺ ሰብር አድርገን ሁሌም ዱዓ ማድረግ አለብን ደህና እንዲሆንልን ባባ። እሺ የኔ ቆንጆ፣ እሺ የኔ ማር።
የምነግርሽ የበረካ የኡሙ አይመንን ታሪክ ነው። እሺ፣ በረካ ማለት በድሮ ጊዜ በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረች ሰሃቢይ ነች። በረሱል ሰለላሁ ዐለይሂ ወሰለም አባት አብደላህ ቤት በአገልጋይነት ነበረ መጀመሪያ ላይ የምትኖረው። ከዛ በኋላ አብደላህ አሚና የተባለችን ሴት ሲያገባም እዛው በአገልጋይነቷ ቀጠለች ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሲወለዱ ለመጀመሪያ ጊዜ ያቀፈቻቸው በረካ ነበረች። እድለኛ ነች አይደል ማማ? በረካ ነበረች። ከዛ በኋላም ከውልደታቸው እስከ ሞታቸው ድረስ ካጠገባቸው አልተለየችም ነበር። በመንከባከብ፣ በማሳደግ፣ እሳቸውም ደግሞ ረሱል ሰለላሁ ዐለይሂ ወሰለም እናቴ እያሉ ይጠሯት ነበረ። በጣም ይወዷት ነበር፣ በጣም ያከብሯት ነበር። በሰሃቦችም ፊት የጀነት ሴት መሆኗን በተደጋጋሚ የመሰከሩላት ሴት ናት። በረካ ሁለት ልጆች ነበሯት። ኡሙ አይመን የተባለችበትም ዋናው ምክንያት አይመን የተባለ ልጅ ስለወለደች ነበረ። ከዛ በኋላ ደግሞ ኡሳማ የተባለ ጀግና ልጅ ነበራት። እድሜዋም 70 ዓመት በሞላ ጊዜ ረሱል ሰለላሁ ዐለይሂ ወሰለም እየሄዱ ይዘይሯት ነበር፣ ይጠይቋት ነበረ። እናቴ እያሉ ይንከባከቧት ነበር። እሷም ደግሞ ረሱል ሰለላሁ ዐለይሂ ወሰለም እስከሚሞቱ ድረስ በፍቅር ስትንከባከባቸው ነበር። በረካ ኡሙ አይመን የተባለችበት ዋናው ምክንያት አይመን የተባለ ወንድ ልጅ በመውለዷ ነበረ። ከሱ በኋላም ደግሞ ኡሳማ የተባለ ልጅ፣ ጀግና ልጅ ወልዳ ነበር። እናም እንደ በረካ የጀነት ሴት ለመሆን ረሱል ሰለላሁ ዐለይሂ ወሰለም የሚወዱትን ስራ መስራት፣ መተግበር። እሺ የኔ ቆንጆ፣ ገብቶሻል ማማዬ? እንደዛ ነው። እንደ በረካ የጀነት ሴት ለመሆን አላህ እንዲያበቃን ደግሞ እኛ ሁሌም መልካም ስራዎችን መስራት አለብን ማለት ነው። የኔ ማር፣ ሀበሻዊት ቆንጆዬ ሴት ነበረች ልክ እንዳንቺ።
ቆይ አይደለም፣ አንቺው ራስሽ እንደዛ አንገብግበሽ እሳት ውስጥ ከተሽ ከማገድሽው በኋላ የምን ደርሶ ቅቤ አንጓች ልሁን ማለት ነው? ትሰሚኛለሽ? ወንድሜ አንድ ነገር ቢሆን ካንቺ ራስ አልወርድም።
አባቴ እኛን አይወደንም ማለት ነው።
ማሄር የት ነህ? ማሄር የት ነህ? የት ነህ ማሄር? እባክህ እባክህ ማሄር እባክህ፣ ያ ረቢ ያ ረቢ እባክህ ባለቤቴን ጠብቅልኝ እባክህ ያ ረቢ እባክህ እባክህ በሰላም አምጣልኝ እባክህ ጌታዬ እባክህ እባክህ።
ወይ ማማ ያመመሽ እንዴ?
ደህና ነኝ ማሚዬ፣ ደህና ነኝ። እሺ የኔ ቆንጆ።
ትኩሳትሽ ግን እኮ ጨምሯል።
አይ ዝም ብሎ ነው ማማዬ፣ ምንም አልሆንኩም የኔ ቆንጆ።
እንዴ ለእሺ ለምንድን ነው የምታለቅሺው?
ስለምወድሽ።
እንዴ መውደድ ያስለቅሳል እንዴ?
አንዳንዴ አዎ የኔ ልጅ፣ አንዳንዴ ሰዎችን በጣም ስንወድ አንዳንዴ እናለቅሳለን የኔ ቆንጆ።
እንዴ ከምታለቅሽ ባትወጂኝ ይሻለኛል።
እንዴ እንዴት አንቺንም አለመውደድ እንዴት ይቻላል የኔ ቆንጆ? እንዴት ይቻላል ማሬ?
እንዴ ሳያለቅሱ መውደድ ይቻላል?
በደንብ ይቻላል ማማዬ። ያው እኔም ያው አላለቅስም ከዚህ በኋላ። የኔ ውድ።
ሄሎ።
السلام عليكم.
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
كيف حالك؟
አልሐምዱሊላህ። ማሄር ተገኘ?
ماشي ماشي. وكلمني واحد صاحبي الآن اتصل قال لي واحد حبشي صدم في سيارة دخل في المستشفى، قال لي هكذا.
ማሂር።
ማሂር አንድ ነገር ብቻ ይሁን እንጂ ህይወቷን ነው ማመሰቃቀልላት። እሱ በረሃ እየተንከራተተ ብር ያመጣላታል፣ እሷ ቤቷ አሙቃ ቁጭ ብላልኛለች። እቺ ዘረቢስ! ይሄኔ እኮ እሱ ላይ ባትጠመጠም እኮ መንገድ ላይ ነበር የምትወድቀው። ወይኔ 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 ወይኔ! አንድ ነገር ብቻ ይሁን ወላሂ አለቃትም አለቃትም። ህይወቷን ነው ማመሰቃቀልላት። እቺ ከይሲ! ኧረ ውይ!
ماشي ماشي، بس مش هو ماهر، بس هو قال لي واحد حبشي، بس أنا أران أروح أتأكد إذا أنا رايح إلى المستشفى. إذا هو ماهر أرجع أتصلش. طيب، ما لا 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 تخاف، إن شاء الله ما يكون إلا خير.
እባክህ እባክህ ድረስለት እባክህ፣ እሱ ከሆነ እባክህን ቶሎ አሳውቅ።
እሺ እሺ እሺ፣ ማሄር ከሆነ አሁን እደውልልሻለሁ። እሺ፣ أنا أروح أتأكد الآن مع صاحبي، أنا الآن رايح إلى المستشفى. طيب، እሺ፣ አይዞ አይዞ አይዞ፣ በርታ። ምንም ችግር የለም፣ አይዞ።
እሺ እባክህ ተጨንቄያለሁኝ። ወይኔ ማሄር፣ ወይኔ ማሄር፣ ወይኔ ማሄር፣ ጌታዬ እባክህ እባክህ በሰላም ባለበት ጠብቅልኝ። እባክህ በሰላም አገናኘኝ ጌታዬ። ጌታዬ ጠብቅልኝ፣ ማሄርን ባለበት ጠብቅ።
ማማዬ፣ አባቴ ምን ሆነ?
ማሬ፣ አባትሽ ምንም አልሆነም፣ ምንም አልሆነም። ማማዬ አትጨነቂ እሺ።
እንዴ፣ የሆነ ነገርማ ሆኗል። በስልክ ስታወሪ ሰምቼሻለሁ።
ይኸውልሽ የደወለልኝ የአባቢ ጓደኛ ነው፣ ግን የሆነ ሆስፒታል ውስጥ አባትሽን የሚመስል ሰው ትንሽዬ ጉዳት ደርሶበት እዛ ልናረጋግጥ እየሄድን ነው ነው ያለው። እሺ የኔ ቆንጆ።
እንዴ፣ አባቴ ጉዳት ደረሰበት እንዴ?
አይደለም ማማ፣ እርግጠኛ አይደሉም ገና። እሺ ገና ሊያዩት ሄደዋል። እሱ ላይሆን ይችላል። አንቺ አትጨናነቂ፣ ዱዓ ብቻ ነው የምናደርግለት። እሺ ማማዬ።
እሺ ማማዬ። ወይኔ እሱ ባልሆነ ደግሞ እኮ በጣም ይናፈቀኝ። በቃ እሱ ሞተ ማለት እኮ እኛም አናየውም እሱም አያየንም።
ማሬ እንዴ አይሞትም የኔ ቆንጆ። ኢንሻአላህ የኔ ቆንጆ ደህና ይሆናል። እሺ እሺ ማማዬ፣ ምንም አይሆንብንም።
አትሰሚም እንዴ በረካ? ምን ሆነሽ ነው ያኮረፍሽው?
አኩርፌ አይደለም።
አትዋሽኝ እባክሽ። ሁሌም ስታኮርፊ እዚህ ጋር እየመጣሽ እኮ ነው የምትቀመጪው።
አኩርፌ ሳይሆን አዝኜ ነው።
እስኪ ልዩነቱን አስረጅኝ።
ሀዘን ውስጥህ የሚሰማው ስሜት ሲያዝን ሀዘን ይባላል። ማኩረፍ ደግሞ የሆነ የተቀየምከው ሰው ካኮረፍከው ማኩረፍ ይባላል።
ለዚህማ የሆነ ሽልማት ይገባሻል።
ኳስ ታጫውተኛለህ?
በቃኝ እስክትይ ነዋ።
ባንዳ ቆይ ኳሴን ይዤ ልምጣ።
አሁን ሰውን የሆንሽውን አትነግሪኝም?
አባቴ አደጋ እንዳይደርስበት ሰግቻለሁ።
ምን አዲስ ነገር አለ? ደወለ እንዴ?
እሱ ሳይሆን ጓደኛው ለማማ ደወለላት።
ምን አላት?
አባቴ የሚመስል ሰው ትንሽ ጉዳት ደርሶበት ሆስፒታል እንዳለ ነገራት።
ምን? ወንድሜ ምን ሆነ? ምን ሆነ? ንገሩኝ። ወንድሜ ምን ሆነ? አትናገሩም እንዴ? ወይኔ ወንድሜ፣ ወይኔ ወንድሜ፣ ምን ሆኖ ነው? በእናታችሁ ንገሩኝ። ወይኔ በሰው ሀገር እንደተቃጠለ።
በቃ ዲዚ።
ወይኔ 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 ወንድሜ ወይኔ ወንድሜን ገደልሽው። ደስ አለሽ?
አረ ተረጋጊ። እንዴ ገና ማሄር መሆኑ እኮ አልተረጋገጠም።
ዝም በይ ዝም በይ። ደግሞ ተረጋጊ ትለኛለች እንዴ? ደስ አለሽ? ተገላገልሽ አሁን?
ለምንድን ነው ደስ የሚለኝ?
ወይኔ ወንድሜ
ለምንድን ነው ደስ የሚለኝ?
እንዴት ነው ደስ የማይልሽ? እንዴት ነው አንቺ አይደለሽ እንዴ እዛ በረሃ ላይ የላክሽ የነበረው? ለአንቺ ምቾት ብለሽ አንቺ ተንደላቀሽ እንድትኖሪ ብለሽ አይደል እንዴ የላክሽው እሱን?
እኔ በጭራሽ ደስተኛ ሆኜ አላውቅም።
ቆይ አይደለም፣ እንዴት ነው ደስ የማይልሽ? ንገሪኝ እስኪ እንዴት ነው ደስ የማይልሽ? እሱ እዛ በረሃ ለበረሃ ፀሐይ ለፀሐይ እየተንከራተተ እየተንገላታ ይመጣልሻል። ትበያለሽ፣ ትጠጫለሽ። ምን ጎሎሽ ነው ደስ የማይልሽ? ንገሪኝ እስኪ። ይብላኝ እሱ ለሞተው፣ ይብላኝ እዛ በበረሃ ለተቀጠፈው። ወይ
በባሌ ድንገት መሰወር በጣም ተጎድቻለሁ። እንደገና ደግሞ አንቺ እንደዚህ የሆንሽ ውስጤን አታድሚው።
አታስመስይ፣ አታስመስይ። ደግሞ ተጎዳው ትለኛለች እንዴ? ኧረ እባክሽ እሱን ለማያውቅሽ ሄደሽ ተናገሪ እሺ። ታውቂያለሽ ያለኝን አንድ ወንድሜ ነው የገደልሽብኝ። በአንቺ ምክንያት ነው የሞተው። ወይኔ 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 ወይኔ። እሺ ቆይ አሁን ምን ቀረሽ? እሺ ንገሪኝ፣ ምን ቀረሽ? እንደውም አሁን እሱ ሞቷል አይደል? ከዚህ ቤት ውልቅ ብለሽ ትወጪልኛለሽ። ቁራቁንቦሽን አዘጋጂ።
ምን መሄጃ አለኝ?
እኔ ምን አገባኝ? ምን አገባኝ? ለእኔ ስትይ ለምን እንጦርጦስ አትገቢም? አይመለከተኝም።
እኔም ሆንኩ ልጄ እኮ ማሄር ብቻ ነው ቤተሰባችን።
ኧረ እባክሽ እሱን እዛ በረሃ ላይ ስትልኪው ነበረ ማሰብ የነበረብሽ። ዛሬ ላይ ነው የታወሽ ይሄ ነገር።
እኔ በጭራሽ ስደትን ምርጫ እንዲያደርግ ገፋፋቸው አላውቅም።
በጣም በጣም አላቅሽም እንዴ? ትሰሚኛለሽ? አሁን ያለኝን ነገር ጨርሻለሁ። ቁራቁንቦሽን አዘጋጅ፣ ትወጫታለሽ ከዚህ ቤት። ምን ውልቅ ብለሽ ነው የምትወጫው? ደግሞ እኮ
ሸይጣን ሮጅን በይ።
ደግሞ አይ አይደለም፣ ምንድን ነው ቆይ እንደዚህ የምታስመስዪው ዛሬ ላይ ስለሞተ እሱ በህይወት ስላሌለ ነው እንዴ የምታስመስዪው?
ኧረ እባክሽን አታሟርችበት። ገና እኮ እሱ መሆኑ ራሱ ሆስፒታል ተኛ የተባለው እሱ መሆኑ ራሱ አልተረጋገጠም።
በጣም ችግር የለውም። እሱ ዛሬ ባይሞት ነገ መሞቱ አይቀርም። ልንገርሽ ደግሞ ተጎዳሁ ትለኝ። ቆይ እስኪ ቆይ አይደለም ምን ጎሎሽ ነው አንቺ የተጎዳሽው? ቆይ ምን ጎደለሽ ንገሪኝ እስኪ። እሱ እዛ በረሃ ላክሽው ከማንም ተዋቅሶ ከማንም ተፋልጦ ያመጣልሻል፣ ይልክልሻል። እዚህ ፈታ ብለሽ ትኖሪልኛለሽ። እኔ እዚህ ጉሮሮ የምታክል ሱቅ ውስጥ ወሽቃችሁኝ የቤት ኪራይ ያቃጥለኛል፣ ያንገበግበኛል። ቆይ እስኪ አንቺ በምኑን የተጎዳሽው ንገሪኝ እስኪ ንገሪኝ። አታስመስይ፣ ልንገርሽ። ትሰሚኛለሽ? ቁራቁንቦሽና ጓዝሽን ጠቅልይ ስመጣ ከዚህ ቤት ውልቅ ትያታለሽ። ተዘጋጅና ጠብቂ። ጨርሻለሁ፣ ጨርሻለሁ። በቃ አለቀ። ሞተልሽ እኮ ተገላግሽ። አንቺ እሱ ሞቷል፣ ምንም አትሰሪም እዚህ ቤት አለቀ።
ማማ ሁሉም አክስቶች እንደ አክስቴ ሰሚራ ክፉ ናቸው?
ወይ አይ ማማዬ፣ አክስቴ ሰሚራም እኮ ስላዘነች ነው የኔ ቆንጆ እንጂ ክፉ ሆና አይደለም። ትንሽ ሀዘን ላይ ስለሆነች ነው።
እንዴ እሷ እኮ እንባ የላትም። አንቺ እኮ ስትወጪ እንኳን ታለቅሻለሽ።
የኔ ማር ይኸውልሽ፣ ሰዎች ሲያዝኑ ሲከፉ የሚያደርጉት ድርጊት በጣም ይለያያል። አንዳንዱ ያለቅሳል፣ አንዳንዱ ይናደዳል፣ አንዳንዱ ደግሞ በቃ ጸጥ ብሎ ቁጭ ይላል። እና ለዛ ነው የኔ ማር። እሺ አክስትሽ ሰሚራ ደግሞ ስታዝን እንደዚህ ትናገራለች፣ ትጮኻለች ማለት ነው። ለዛ ነው።
እኔ እኮ ሁሉም የባል እህቶች እንደ አክስቴ ሰሚራ ክፉ መስለውኝ ባል ላላገባ ሳድግ ባል ላላገባ ወስኜ ነበር።
የኔ ማር ይኸውልሽ ማሬ፣ እያንዳንዱ ሰው የራሱ የሆነ ባህሪ ያለው አክስት ስለሆነ አጎት ስለሆነ እናት ስለሆነ ልጅ ስለሆነ ሳይሆን እያንዳንዱ ሰው የራሱ የሆነ ባህሪ ያለው። እኛ ጥሩዎችና ታጋሾች ከሆንን ደግሞ ከማንኛውም አይነት ባህሪ ካለው ሰው ጋር አብረን መኖር እንችላለን። ጥሩና ታጋሾች ከሆንን ደግሞ እነሱ ቀስ በቀስ እየተቀየሩ ይመጣሉ። እሺ ማማዬ፣ ደግሞ ዱአ እናደርግላቸዋለን። ቀስ በቀስ ደግሞ እኛ ጥሩ ከሆንን።
እሺ ማማዬ።
አመሰግናለሁ የኔ ቆንጆ። ማማዬ የምትወጂው ምግብ ሰራሁልሽ የኔ ቆንጆ። ያው የምትወጂው ፓስታ።
እሺ ማማዬ፣ ግን አንቺ አትበይም?
አይ እኔ ልቆይ ማማዬ፣ ብይልኝ አንቺ።
አይ እኔ አንቺ ካልበላሽ አልበላም።
እሺ እኔ ቆንጆ በቃ እበላለሁ ማማዬ። ብይ።
እንዴ ማማዬ፣ አንቺ ካልበላሽ እኮ አልበላም።
ነይ እንደውም ላጉርስሽ። ነይ ነይ። አሃ።
ጭራሽ መስመር መያዝ። እሺ፣ ችግር የለውም።
ወይ ጠራ።
سعيد، سعيد، تلفونك يرن من الحبشة.
ማን?
تلفونك يرن من الحبشة.
حقي؟
أيوه.
من حبشة؟
أيوه.
شكرا.
ማን ነው ደግሞ የሚደውለው? ሀቢባ ከኢትዮጵያ። ሀቢባ።
ከማን አባቷ ጋር ነው የምትጀናጀነው? ቆይ ነው ያክል በቃ አሁን እሱ ሞተና፣ አይ ወይኔ፣ በቃ አሁን እሱ የለም ብላ ነው እንደዚህ እንትን የምትለው። ከነገሩ ማን ይቆጣታል? ማን ይናገራታል? ወይኔ ባልሰራላት። በቃ አሁን ወንድሜ ሞቷል ብላ ነው እንደዚህ የምትሆነው። በቃ ህይወት እንዲቀጥላል ማለት ነው። አይ ወይኔ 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 ወይኔ፣ ይብላኝ ለሞተው ወንድሜ። እሷማ ህይወቷን ቀጠለች። በቃ እኮ አሁን እንደውም ቆይ ባልሰራላት እኔ።
ሄሎ ሀቢባ፣ ስልክሽ ምንድን ነው? ማታ ደጋግሜ ብደውልም ስልክሽ አይመልስም።
አዎ፣ ማታ እኮ እኔ እንጃ ምን እንደተፈጠረ አላውቅም።
አንተን ስጠብቅህ አመሸሁና ከዛ ራሴን ልሳት እንቅልፍ ይሁን አላውቅም፣ በቃ ስልኩን አላነሳሁትም።
እኔም እኮ እንደምትጨነቂ ስለገባኝ ነበር ሆስፒታል ሄጄ እንዳረጋገጥኩ ወዲያው ደውዬልሽ የነበረው። ከዛ በኋላ ስልክሽ ይጠራል ይጠራል፣ አታነሺም።
እሺ እንዴት ሆነ? ሆስፒታል የተኛው ሰው ማሄር ነው?
እንኳን ደስ ያለሽ፣ ማሄር አይደለም ሌላ ሰው ነው። እንኳን እሱ አልሆነ ቀላል የመኪና አደጋ የደረሰበት ሰው ነው።
እሺ።
አብሽሪ እንግዲህ እዚህ ብዙ ቦታ እያስፈላለግነው ነው። አዲስ ነገር እንዳገኘው እደውልልሻለሁ። لا تخافيش ولا حاجة تمام لا تفكريش كمان إن شاء الله هو يكون بخير إن شاء الله።
አመሰግናለሁ። ሆስፒታል የተኛው ሰው ማሄር ባለመሆኑ ደስ ይበለኝ ልከፋ አላወቅኩትም። ደስ እንዳይለኝ ማሄር ከዛ የባሰ ችግር ውስጥ ሊሆን ይችላል። እንዳይከፋኝ ሆስፒታል የተኛ ሰው ነው።
ሄሎ ሳንቾ፣ የት ነህ? ና እሺ፣ አንዴ ፈልጌ ነበር። ሱቅ ነኝ ና። አልሰራለት ቆይ።
ማማዬ ምን እየጻፍሽ ነው?
ለአንቺ ግጥም እየጻፍኩ።
ወይኔ ታድዬ፣ የኔ ቆንጆ አመሰግናለሁ። እስኪ ልየው።
አ አንቺ surprise አይታይም አይደል?
ምን ነው?
አንቺ surprise አይታይማ፣ አታይም። ስጨርሰው ታነቢዋለሽ።
እሱማ አዎ ልክ ነሽ ማማዬ። Sorry ግን በጣም እስክትጨርሹ ጓጉቻለሁ።
እውነትሽን ነው ማማዬ?
አዎ የሆነ ቦታ ደርሼ ልመጣ ነው ማማዬ።
እሺ፣ ወዴት?
እዚህ ቅርብ ቦታ ነው።
እሺ።
ቻው። እሺ።
ሰሙ እንዴት ነሽ?
መጣ ሳንቾ አለው። እንትን ቤት ስንት ነው የሚሸጠው?
ባለ ሁለት 1.5 ይላሉ።
Okay።
ባለ ሶስት እስከ 1.7 አለ። እንደውም እስከ 1.6 አለ።
አረ ባለ ሁለት መኝታ።
ባለ ሁለት እስከ 1.5 ይላሉ የተሰራ ከሆነ።
አይ የተሰራ ሁሉ ነገር አልቆለታል። Okay አይ ጥሩ ነው። በቃ እንደዛ ከሆነ ገዢ አምጣልኝ።
አንቺ ተከራይ አይደለም እንደ ሰሙ?
እኮ የወንድሜ ቤት አለ እንዴ? እሱ ቤት ማለት ደግሞ የኔ ቤት ማለት ነው አይደል እንዴ? እሱን ሸጠዋለሁ። አሁን ገዢ ቶሎ ብለህ ፈልገልኝና።
እንደ ዛሮ ቀለጠ ልጁና መስቶስ። ኧረ ተይ አንቺማ እንደዚህ ማለት
በማይመለከት አትግባ። እስኪ ዝም ብለህ አርፈህ ስራና ስራ እንዴ። ሂድ አሁን ገዢ ዘሊና እባክህ። ምን ይመስላል? ሂድ በማይመለከት አትግባ አልኩህ እንዴ። ስራ የማትፈልገው ከሆነ ደግሞ አልፈልግም፣ ሌላ ሰው እንትን ማለት እኮ እችላለሁኝ።
እሺ እንግዲህ ሰውዬ እኔማ ያው ገዢማ ከፈለግሽ ነው የአዲስ አበባ ገቢን ገዢውን ሰብስቤ ከፈለግሽ ያመጣለሁ፣ ግን በኋላ ለፍቼ እንዳልቸገር ብዬ ነው እንጂ።
የኔ የእርጎ ዝንብ ምን ይመስላል?
ሰሙ ሰላም።
ምን ፈለግሽ?
በቃ ለሰላምታዬ መልሱ ምን ፈለግሽ ሆነ?
አሁን እሺ እሱን መዘላበድ ተይና ምን ፈልገሽ ነው የመጣሽው? ንገሪኝ። ሰላምታው በምንም በምንም ይሁን ይመለሳል። እሺ አሁን ንገሪኝ፣ ምን ፈልገሽ ነው የመጣሽው?
እሺ ወደ ጉዳይ እገባለሁ። መንግስት ያው ምዝገባ ጀምሩ ባለው መሰረት ትምህርት ቤቶች ምዝገባ ጀምረዋል።
እሱን ሰምቻለሁ። ምን ዛሬ ነው እንዴ የምትሰሚው? ዜና ላይ ከሰማን ቆየን እኮ። እና አሁን ምን ፈልገሽ ነው? እሺ ይሄ ልነግሪኝ ነው የመጣሽው?
እናማ በረካ አልተመዘገበችም።
እና አሃ okay፣ እሱንም እኔ ላድርገዋ ማለት እኔ ወስጄ ላስመዝግባታ። ወንድሜ እዛ እያለ አንዴ ብር ባንክ አስገብቻለሁ ወስደሽ አውጪና ለሷ ስጫት፣ አንድ የሆነ ነገር አድርጊ፣ አንድ የሆነ ነገር አድርጊ እያለ የእሱ ሳይንስ። አሁን አንቺማ ምን አለብሽ? የዛኔም እኮ እግርሽን ፈታ አድርገሽ ቁጭ ብለሽልኝ እኔ ነኝ ሁሉ ነገር የማደርግሽ የነበረው። አሁን እቺ ነገር እንኳን ማድረግ አቅቶሽ እኔን ነው የምታጭኝ? አንቺም ጀመረሽ እና እኔ ወስጄ ላስመዝግባት?
አረ እንደዛ አይደለም።
እና እሺ ንገሪኝ፣ ምንድነው እንደዛ አይደለም እንደዛ አይደለም የምትይኝ? ምን ፈልገሽ ነው የመጣሽው?
ያው እንደምታውቂው ማሄር ከተለየን ብዙ ጊዜ ሆነ። ምንም ገንዘብ እጄ ላይ የለም።
እና ለገንዘብ okay፣ እቺም በቃ ማለት በዚህችም ሱቅ የምትገኝ ገንዘብ ገንዘብ ሆኖ ምን ሰሚራ ገንዘብ አምራች ናት አሉሽ እንዴ? ከየት አባቴ ነው የማመጣልሽ እኔ?
እባክሽ በብድር ቢሆን ስጪኝ።
የለኝም። ሱቁን እንደምታየው ነው። እኔ ራሱ ሱቁን ልዘጋው ደርሻለሁኝ። ዘግቼው ልጣ ሌላ ስራ ልሰራ ነው በቃ። እንዴ አንቺ ራሱ ለምንድን ስራ ማሰሪው? አሁን ወንድሜ ሞት አይደል እንዴ? በቃ ስራ ሰሪ።
ኧረ እሰራለሁ። ያው እኔም ስራ እያፈላለኩኝ ነው፣ ግን አሁን እጄ ላይ ምንም ገንዘብ የለኝም። ትምህርት ቤት ምዝገባ ላይ አልፋት ነው በረካ ነው።
ቆይ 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 ቆይ፣ ኮሮና ነው ተብሎ የለ እንዴ? ወንድሜ ሞተ፣ እሷንም ያለችኝን አንድ የወንድሜን እህት ልጅም ልትገይብኝ ነው?
አሁን እኮ አይጀምሩም። ይመዝገቡ ነው እንጂ የተባለው እኮ አሁን ትምህርት ቤት አይጀምሩም። ነገሮች ሲስተካከሉ እኮ ነው የሚጀምሩት።
ቆይ አይደለም አንድ አመት ቢዘላት አንድ አመት ብታልፍ ምንድነው ችግሩ? እንዴ አንቺ ቆይ ያለ ዘር ልታስቀሪ ነው እንዴ የምትፈልጊው? እኔ እንድትሞትብኝ አልፈልግም። በቃ እሷ ትኑርልኝ።
ጓደኞቿ ሲቀድሟት ለሞራሏም ጥሩ አይደለም ብዬ እኮ ነው።
Okay አይ ስትሞት አንጸጸትማ ማለት ያለችኝን እሷንም ልትገይብኝ ነው። ደስ አለሽ ማለት አሁን አላማሽ አላማ እኔ ያልገባኝ አንድ ነገር አለ። አላማሽ ምንድን ነው እንዴ? የኛ ያለ ቤተሰብ ያለ ምንም ነገር ማስቀረት ነው እንዴ አላማሽ? እኔ እፈልጋታለሁ። እኔ የወንድሜ ልጅ ናት። አንድ ያለችኝ የወንድሜ ልጅ ናት። እሷ ማለት ደግሞ ሙሉ ቤተሰቤ ናት። ታውቂያለሽ አይደል እንዴ? ከቤተሰቦቼ የቀረችኝ እሷ ናት። እንዴ ምንድነው? እስኪ ምስኪን ትጫወታለች። አጭ አሁንስ አስጠላኝ ሁሉ ነገር። እፍ።
ማማ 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 ግን ለምንድን ነው የማትመጣው? አደጋ ገጥሟት ይሆን እንዴ? አይደለም አይደለም፣ አደጋማ ሊገጥማት በፍጹም አይችልም። የምትዘገይ ከሆነ ዘገያለሁ አትልም ነበር እንዴ? ደግሞ እኔ እኮ በጣም ርቦኛል። ምን ይሻለኛል? በቃ ዝም ብዬ እሷ እስከምትመጣ መጽሐፍ ባነብ ይሻላል።
ወይ ማማ።
ማማዬ ነቃሽ አይደል?
አዎ ማማ። ለምንድን ነው ግን የዘገየሽው?
ይቅርታ የኔ ልጅ፣ የሆነ የሚያዘገይ ነገር ገጥሞኝ ነው።
ደግሞ እኮ በጣም ርቦኛል።
ውይ የኔ ልጅ፣ እኔን ይራበኝ። አሁን ሆኖ ቆንጆ ምግብ ሰርቼ አመጣልሻለሁ። እሺ
ማማ።
ወይ
ስትዘገይ ከዚህ በኋላ እዘገያለሁ በይ እሺ። አይሆን አደጋ የደረሰብሽ መስሎኝ በጣም ተጨንቄ ነበር። አንቺ ከሌለሽ ባባ የለ፣ አክስቴ እንደሆነ ሁልጊዜ እኔ ከጠበቀችኝ ትቆጣኛለች። እና ካላንቺ ማን አለኝ ማማ? ማማዬ።
ወይ ማሪ፣ ወይ ማሪ፣
ምንድን ነው እንደዚህ ያስጨነቀሽ?
ምንም።
ባባ ነዋ።
ኧረ አይደለም ማማዬ፣ ዝም ብሎ ትንሽ ነገር ያሳስቦኝ ነው እንጂ።
ንገሪኛ።
እኔ የምልሽ በረካዬ፣ ያ ለእኔ ስትጽፊልኝ የነበረው ግጥም ምን ላይ ደረሰ?
መጀመሪያ ንገሪኝና።
መጀመሪያ አንቺ ንገሪኝ። እንዴት እኮ እንደጓጓሁ።
እውነትሽን ነው?
ለእኔ እኮ ነው የጻፍሽልኝ። አላለቀም?
አልቋል። ሊያልቅ እኮ ነው። አሁን እንደውም ጨርሰው።
እሺ የኔ ቆንጆ።
ጨረስኩ።
Wow፣ አንብቢልኛ ማማዬ።
እሺ። እማ ብወድሽ ብወድሽ አብዝቼ ብወድሽ እማ ለውለታሽ ወደር አጣሁልሽ። ጊዜ የማይሽረው የሚኖር ዘላለም ፍቅርሽን የሚተካ በዓለም ላይ የለም። ያላንቺ አልኖርም እማ ባዶ ነኝ። እኔም የኔ አይደለሁ እማ ያንቺ እኮ ነኝ። ቢርበኝ ምግቤ ነሽ፣ ቢያመኝ መድኃኒቴ። በፍቅር በጤና ኑሪልኝ እናቴ፣ በፍቅር በጤና ኑሪልኝ እናቴ። ስላዳመጣችሁ አመሰግናለሁ።
ማማዬ ቆንጆ፣ አመሰግናለሁ ማማዬ። የኔ ውድ ውድ አመሰግንሻለሁ። እሺ የኔ ፍቅር፣ thank you ማማዬ፣ አመሰግናለሁ የኔ ፍቅር። እሺ ውድድድ እኮ ነው የማደርግሽ ማማዬ።
እሺ።
ኑሪልኝ የኔ ፍቅር፣ የኔ ህይወት፣ አላህ ስትት ያደረገኝ ውድድ ነው የማደርግሽ ማማዬ። አመሰግናለሁ በጣም የኔ መጽናኛ፣ በጣም አመሰግናለሁ።
ባለሱቅ
አለሽ።
ማማ።
ወይዬ።
ነይ።
ምን ነው በረካዬ? በረካዬ ነቃሽ ልጄ? እህ በረካ ምን ነው ልጄ? ምንድን ነው የሆንሽው? እ ማማዬ ምንድን ነው? ወይኔ ጉዴ! አይዞሽ ማማዬ፣ ቆይ ምንሽን ነው? ምንድን ነው ያመመሽ? እ ልጄ ቆይ መጣሁ መጣሁ። እሺ ሐኪም ቤት ወስድሻለሁ።
ይሄማ እሷን ለማሳከም በቂ አይደለም። እሺ አሁን ምን ላድርግ? ማን ያበድረኛል? ባለሱቁም ብዙ ብር ተበድሬዋለሁ። ከባለሱቁ እንዳልበደር ብዙ ዕዳ አለብኝ። ወይኔ ጉዴ! እስኪ አሁን ምንድን ነው የማደርገው? ሰሚራ፣ ውይ ሰሚራ ደግሞ እንደለመደችው ትጮህብኛለች። ግን ደግሞ ምንም ማድረግ አልችልም። ምናልባት በረካን አሟታል ስላት ልቧ ሊራራልኝ ይችላል። አዎ እሷ ጋር መሄድ አለብኝ።
ደግሞ ዛሬ ምን ፈልገሽ መጣሽ? ምንም በቃ ምንም እኔ ልወጣ ነው። ምንም ይኸው ልሄድ ነው።
ሰሙዬ እባክሽን አንዴ ስሚኝ።
ምንም ሰዓት የለኝም። ይኸውልሽ ስራ ልፈልግ ልሄድ ነው። ስራ የለም፣ ሱቃችን ይኸው ሊዘጋ ነው። በቃ ልሄድ ነው።
እባክሽን አንድ ደቂቃ ስጪኝ።
10 ደቂቃ እኮ ቢኖረኝ ደስ ይለኝ ነበር፣ ግን ልሄድ ነው። ምንም ማድረግ አልችልም።
እባክሽን የማሄር ባለቤት አይደለሁ? እባክሽ ለሱ ስትይ አንዴ ስሚኝ። ሌላ ማማክረው ሰው የለኝም።
ወንድሜ እኮ ሞቷል። አንቺ ነሽ አልፋታ ያልሽኝ እንጂ እኮ አሁን እኮ ምንም የሚያገናኘንና እኔና አንቺ አንድ የሚያደርገንም የሚያገናኘንም ዝምድናም ሆነ ምንም ነገር የለም። ወንድሜ ሞቷል።
እሺ ለወንድምሽ ልጅ ስትይ አንዴ ብቻ ስሚኝ እባክሽ።
የምትፈልጊውን እኮ አውቃለሁ። ገንዘብ ነው፣ ገንዘብ የለም። እኔም ስራ ልፈልግ ልወጣ ነው በቃ። ስለዚህ ምንም ነገር የለም። እኔ ጋር እኮ ቢኖረኝ እኮ ደስ ይለኝ ነበር፣ ግን የለማ። ለምንድን ነው ስራ ማሰሪው? ሊሄድ ነው በቃ።
እሺ ደህና ዋይ።
ቆይ ቆይ ቆይ፣ ደግሞ ስሚ ስሚ፣ የቤቱን ነገር እንዴት አደረግሽልኝ?
ማለት?
ማለትማ ልቀቂ ብዬሽ ነበር አይደል እንዴ? እና የሚገዛ ሰው እያፈላለኩ ነው። ቤቱን ልቀቂልኝ ቶሎ።
እንደዛ ነው?
አዎ የሚገዛ ሰው እየፈለኩ ነው።
ትሰሚኛለሽ ሰሚራ፣ እስከ ዛሬ ለዝምድናው ስል የምትፈልጊውን ነገር ስትናገሪኝ ችዬሽ ነበረ። አሁን ግን ይበቃል። ዝምድናውን ብለሽ ከመጣሽ ቤታችን ክፍት ነው። ከዛ ውጭ ግን ይበቃል። ቤቱ ደግሞ የኔም ያንቺም አይደለም፣ የበረካ ነው።
እንደዛ ነው ነገሩ። አዎ። እሺ፣ okay። ድሮም እኮ ይሄ ነበር የቀረሽ። እሺ እንኪ ቁልፍሽ፣ አረ ቁልፍሽን ይዘሽልኝ እንጂ። እሺ ይኸውልሽ፣ እንኪ ቁልፍሽን ይዤልሽ እወጣለሁ።
ሰሚራ ተረጋጊ። እኔ ሱቁን እንትን በይ ምናምን ነገር አላልኩም። ቤቱንም ስላነሳሽልኝ ነው። ሱቁን አደራ ያለሽ ወንድምሽ ነው፣ እኔ አይደለሁም። ስለ ቤቱም ራስሽ ስላነሳሽልኝ ነው።
ማለትሽ አይቀርም እኮ ድሮም ያው ማለት ዳር ዳር ብለሻል። ድሮም የማያድሩበት ቤት አያመሻሹበትም ይባላል። ነይ ውሰጂ፣ ተረከቢኝ ሱቅ። እቺ ለዚችም ሱቅ ነገ መምጣት አትልፊ፣ አትመላለሽ። ውሰጂ፣ ሱቅሽንም ውሰጂ።
ኧረ እባክሽ ተረጋጊ። ምን ሆነሻል?
ማነው? ይግቡ።
ማማ እንዴ ተሻለሽ እንዴ ማሬ?
አዎ ማማ ተሽሎኛል።
እንዴ በጣም እኮ አሞሽ ነበር። ማሻአላ ቅድም እኮ በጣም አሞሽ ነበር ማማዬ።
ዳንኩኛ፣ ባንቺ ምርቃት ዳንኩኝ።
በጣም ደስ ብሎኛል የኔ ልጅ። ምን እየሰራሽ ነው?
ስዕል እየሳልኩኝ ነው። ደግሞ ለአባቴም ግጥም ጽፍለት ነው።
ጎበዝ የኔ ልጅ ጻፊለት።
እሺ።
እሺ አሁን ቆንጆ ቁርስ ሰራልሻለሁ። ምን ልስራልሽ ማሪ?
ቤት ያፈራውን።
ቤት ያፈራውን?
አዎ ማማ፣ አንቺ ምንም ብትሰሪ ይጣፍጠኛል።
የኔ ማር፣ እኔ ደግሞ አንቺ ደስ ሲልሽ አንቺ ደህና ስትሆኝልኝ በቃ ከዛ በላይ ምንም ህይወት ያለ አይመስለኝም።
እውነትሽን ነው?
እውነት ማሬ። ነይልኝ እስኪ። ማማዬ ቁርስ ደርሷል። ነይ ውዴ።
እሺ።
እንደምትወጂው ተስፋ አደርጋለሁ።
ቢስሚላህ።
ትንሽ ትንሽ።
በጣም ይጥማል።
ኧረ ግን ደህና ነሽ?
አዎ ደህና ነኝ። አታስቢ ማማ፣ አትጨነቂ። ድኛለሁ ብዬሽ ይኸው ቆሜያለሁ እኮ።
ሄሎ። አዎ በቃ እየመጣሁ ነው። እሺ በቃ እንደደረስኩ እደውላለሁ። በቃ።
ማሬ፣ በረካዬ መጣሁ። እሺ።
ወዴት ነሽ?
እዚህ የፓፒ እናት ጋር ጎራ ብዬ መጣሁ።
ወይኔ ወይኔ፣ ፓፒ እንደምትይልኝ ለምንድን ነው ማታጫውተኝ? ጠፋ እኮ በይልኝ።
እንዴ ፓፒ እኮ ትምህርት ጀምሯል።
አላወኩም።
ጀምሯል። እሱ እኮ ስምንተኛ ክፍል ነው። ያው አንድ ወር ይማሩና ከዛ በኋላ ክለሳ ካደረጉ በኋላ ፈተና ይፈተናሉ። ለዛ ነው።
እኛስ መቼ ነው የምንጀምረው?
እናንተም ያው እንግዲህ መንግስት እያስተካከለ ነው አንዳንድ ነገሮችን፣ ጀምሩ ስትባሉ ትጀምራላችሁ።
እሺ።
እሺ ልጄ፣ ቻው።
ቻው።
እዛ ሀገር ላይ በጣም አፈላልጌ ያጣሁት የነበርኩበት ቦታ ላይ ማለት ነው። በየሆስፒታሉ በየፖሊስ ጣቢያው ፈልጌ መጣሁ። አሁን እዚህ ሀገር አንተ ድረስ የመጣሁት እንግዲህ ለባህር ቅርብ ሀገር እቺ ነች። በባህር የሚሻገሩት በዚህ ነው እና ድንገት ወደዚህ ሲሻገር ወይ ሲገባ ወይ እዚሁ ከቀረ እዚህ ከተማ ላይ ወይም ደግሞ አጋጣሚ ሆስፒታል ውስጥም ከሆነ ታስሮም ከሆነ አንተ እዚህ ብሶ ስለምታውቅ።
ምን ችግር አለው ጓደኛዬ? እንኳን እኛ ኢትዮጵያኖች ይቅርና ሌላውን እኮ እናፈላልጋለን። ችግር የለውም ጓደኛዬ። በየሆስፒታሉም ሆነ በየእስር ቤቱ ብዙዎች ማውቋቸው ጓደኞች አሉ።
እና በቃ ችግር የለውም፣ ፎቶን አሳያለሁ። በቃ አመቻችተህ እንዴትም ብለህ ታጠያይቅልኛለህ። እዚህ አንተ ብዙ ባለስልጣኖችንም እንዲህ ብዙ እንትኖችንም ስለምታውቅ እዚህ ሀገር ላይ ባለው እስር ቤትና አንዳንድ ሆስፒታል ውስጥ ምናምን ነገር ግዴታ እንድታጠያይቅልኝ እፈልጋለሁ።
የወንድምነትም ሆነ የዜግነት ግዴታ ስላለብን ለማገዝ አንተን የትኛውም ቦታ ላይ ይሄ ወንድማችንን አፈላልገን ለማግኘት ጥረት አደርጋለሁ።
በቃ በጣም አሪፍ ነው። እና በቃ አንድ አዲስ ነገር ካለ ታሳውቀኛለህ። ለጊዜው አሁን እዚህ ነኝ። እዚህ ካጣሁት እንግዲህ ወደ ቀጣዩ ወዳለበት ከተማ እየሄድኩ እዛ መጠየቃለሁ ብያለሁ። እና እዚህ ያለውን በአንተ ትቻለሁ። አዲስ ነገር ሲኖር ቶሎ አሳውቀኝ።
ችግር የለውም።
እሺ ሀቢባ ደህና ነሽ?
እንዴት ነሽ?
ሰላም ነው?
አለሁልሽ።
ይቅርታ በር አቆምኩሽ። አትገቢም?
አረ ችግር የለውም። እኔ እቸኩላለሁኝ አልገባም።
ኧረ ተይ። እሺ ደህና ነሽ?
አለሁ። አንድ ነገር ላማክርሽ ነበር።
ምን?
ሰሚራ ባለፈው ትንሽ ተጋጭንና የሱቁን ቁልፍ ጥላብኝ ሄደች። በቃ አልሰራም ምናምን ብላ ሄደችና እንደው ምን ላደርግ፣ እንደው ምን ይሻለኛል?
እንዴ እራስሽ አትሰሪበትም ታዲያ?
እንዴ እኔ እኮ አይደለሁም አማና ነው የሰጠኋት። ማሄር ነው እንግዲህ አደራ ብሏት ሄደው ማሄር ነው። እሱ ሲመጣ ነው ከእሱ ጋር መነጋገር፣ መስራትም ካልፈለገች እንጂ እኔ እሷ አልፈልግም ያለችው ነገር ከፍቼ ገብቼ መስራት አልፈልግም።
እንዴ እንዴት ነው የሚሆነው? አንቺ ስንት ነገር ያስፈልግሻል። እዚህ ጋር ደግሞ ልጅ አለችሽ አይደለ? ቤት ውስጥ ግዴታ ስራ ነው የሚያስፈልግሽ። ስለዚህ ከፍተሽ መስራት ነው ያለብሽ ነው እኔ እንደኔ ማለት ነው የሚሰማኝ እሱ ነው። ግን አንቺ እንዴት አስበሽ ነው? ለምን ነው ጥላ ሄደችው እሷ?
ኡፍ፣ አልተስማማንም። እኔ እንጃ እንግዲህ አልተግባባንም ብለው ይሻላል። ለማንኛውም እኔ አንቺ ጋር የመጣሁት እንደው ምናልባት ሰሚራን ብታናግሪያት፣ እንደው ብትመክሪልኝና እሷ ብትሰራ ካልፈለገችም ደግሞ እሱ ሲመጣ ኢንሻአላህ እሱ ከመጣ ለሱ ብታስረክብ ነው ደስ የሚለኝ።
ማ እኔ እሷን ደውዬ እንዳናግራት?
እንደው ብትችይ ሄደሽን ብታናግሪያት።
እሷ እኮ ሰው አይደለችም ሲጀመር። እሷ ባህሪዋን ታውቂያለሽ። እንዴት ብዬ ወዴት ብዬ ነው ማናገራት?
እባክሽ እባክሽ እንደው
ኧረ እውነት እኔ ማለት ሌላ ነገር ጠይቀሽኝ ቢሆን ደስ ይለኛል፣ ግን እሷን የማናገር አይመስለኝም። ይቅርታ እውነት አልችልም። ምክንያቱም እሷ የምትረዳና የሆነ ተናግረሻ የምትረዳ አይነት ሴት ብትሆን ቀላል ነገር ነው። ግን እሷን ታውቂያታለሽ። እሷን ባህሪ ለአንቺ መናገር አይጠበቅብኝም እና ይከብደኛል። ሀቢባዬ ምን ማድረግ እንዳለብኝ አላውቅም። የእሱስ ነገር?
እሱማ በቃ ምንም አዲስ ነገር የለም። ያው አልተገኘም። አንድ ጓደኛው ጋር እየተደዋወልን ነው። በየጊዜው ይደውልልኛል፣ ያለበትን ሁኔታ እያፈላለገው ነው። ግን ምንም አዲስ ነገር የለም። ምንም ፍንጭም የለም።
ይኸውልሽ አንቺ አሁን ማድረግ ያለብሽ ከፍተሽ መስራት ነው ያለብሽ። ምክንያቱም እዚህ ጋር በጣም ብዙ የሚያስፈልግሽ ነገር አለ። ልጅ አለችሽ። ስለዚህ ከፍተሽ ስሪ ነው እንደኔ ሀሳብ ምለው።
አይ እሱ እንኳን አያደርገውም። አደራ ነው እንግዲህ፣ አደራ ለእሱ እስከሰጣት ድረስ እንግዲህ ከሱ ነው መቀበል የሚቻለው። እሱን እንኳን አይመስለኝም። ለማንኛውም አመሰግናለሁ።
በቃ እንግዲህ በቃ በኋላ ቤት እመጣና እናወራበታለን። አስቢበት ግን በደንብ።
እሺ፣ አመሰግናለሁ። በቃ ደህና ዋይ።
እሺ፣ ደህና ነው።
ሰላም ሀቢባ፣ እንዴት ነሽ?
ሰላም ሳንቹ፣ አለሁልህ። እንዴት ነህ አንተ?
አለሁ አልሐምዱሊላህ። ሰላም ነሽ?
ደህና ነኝ።
አፍያ?
አለሁ አልሐምዱሊላህ።
ልጆቹ እንዴት ነው?
ልጄ ደህና ናት።
ሰላም ናት?
አዎ ደህና ናት።
ባለፈው ማናት ስሟ ሱቁ የምትሸጣት ማናት ስሟ?
ሰሚራ።
ሰሚራ ቤቷን የሚገዛ ሰው ፈልግ ፈልግ ብላኝ ነበረች።
እንዴ የእኛን ቤት?
እሱ ነው የራሱ።
ይኸውልህ ሳንቹ፣ የእኛ ቤት አይሸጥም። አትድከም እሺ። ብዙ ባትደክም ጥሩ ነው። የእኛ ቤት እስከሆነ ድረስ ልንሸጥ ከፈለግን እኛ ነን የምንናገረው። ስለዚህ ባትደክም ደስ ይለኛል።
እቺ ልጅ እኔ ያን ጊዜ ራሱ ነው እንዳታስለፋኝ ብዬ ነገር ነበር ታውቃለህ።
በቃ ሳንቹ፣ ያው ቤቱ ያው ታውቃለህ በእኛ የኛ እንደሆነ፣ እኛ ደግሞ ያው ለጊዜው አንሸጠውም፣ ባለቤትም የለም። እንደዛ ነው። አትድከም እሺ።
በቃ እሺ፣ እኔ እሺ፣ ችግር የለም። እሺ፣ ይቅርታ እንግዲህ።
ችግር የለም። አይ ችግር የለም። ያንተ ጥፋት አይደለም።
እሺ፣ እሺ፣ ይቅርታ። እሺ፣ እሺ፣ ቻው። ችግር የለም። እሺ፣ ቻው።
ማን ነው? ግቡ። ውይ ሀውለት።
ሰላም ነው። እንዴት ነሽ?
አለ።
ሰላም ነው።
ደህና ነሽ?
አለሁ እባክሽ።
እሺ።
ደህና ነሽ?
አለሁ።
ሰላም ነው።
ቡና ላፍላልሽ።
አይሆንም፣ እውነት አይሆንም።
እንዴ ለምን?
ኧረ ጨርሼ ነው።
እንዴ በባዶ አይሆንም።
ወይኔ ቤቴ አይደል እንዴ?
ቶሎ እኮ ይደርሳል።
ወይ ጓደኛዬ አይሆንም። እውነት ቁጭ በይ በእናትሽ። ቅድም እኮ አናገርኳት። ያው ማለት ካወራሁሽ በኋላ ያለው ነገር ትንሽ አሳሰበኝና አናግሪያት ነበር።
ሰሚራ።
ግን ምንም ሲጀመር ከእሷ ምንም ጠብቄ አይደለም። ያው ግን እንደ ሰበቡ ሞክሬያለሁ፣ ግን አይሆንም ማለት የምትናገረውም በቃ ተስፋ አስቆራጭ መልስ ነው የሰጠችኝ። እኔ መጀመሪያም ብዬሽ ነበር። ምን አሁን በዚህ ረገድ ራሱ ምን ማሰብ ይቻላል? እስቲ ምንድን ነው የምትይው?
ምን ላለው እንግዲህ በቃ እኔ ብትሰራ ደስ ይለኝ ነበር። በእኔ ምክንያት እንደዚህ አድርጋ ስትሄድ ጥሩ አይደለም።
በመጀመሪያ ደረጃ የተሰጣት ትልቅ አደራ ነው። ሲቀጥል ደግሞ ማሂር በእሷ ብር እንደሚያስገባ አውቃለሁ። ይሄንን ሁሉንም ነገር አውቃለሁ። አደራ መወጣት ደግሞ እንደዚህ አይደለም። ትልቅ ነገር ነው የተሰጣት። እንዴት ነው እንደዚህ ማድረግ የሚቻለው? እና አንቺ ደግሞ ማድረግ ያለብሽ እኔ አልሰራም አይሆንም የምትይ ከሆነ ምን እናደርጋለን? እኔ ሰው አመጣለሁ። ስለዚህ ሱቁ ይሰራል።
አይ እንደሱ አይሆንም። እሱን ተይው በቃ። ያው እኔ ሌላ ስራ እየፈለኩኝ ነው እንግዲህ በቃ የሚሆነው ነው ያለው።
ቆይ እሺ ልጅቷንስ እንዴት ነው የምታሳድጊ? ያለሽ ይሄ ቤት ብቻ ነው፣ ሌላ ገቢ የለሽም። ቆይ እንዴት ሊሆን ነው?
ስለዚህ እኔ ስራ እፈልጋለሁ። ስራ እየሰራሁኝ በቃ እንደሚሆን ይሆናል። እስከዛ ደግሞ እንግዲህ ይመጣም ይሆናል አላውቅም። እንግዲህ
እሱ እንግዲህ የፈጣሪ ስራ ነው። ግን አንቺ ስራ መሰራት አለበት። ሲቀጥል ደግሞ ሱቁ መከፈት አለበት። በቃ ስራው መጀመር አለበት። ያም ሆነ ይህ ማለት ነው።
አማና የሰጣት ለሷ ነው። በቃ አደራ የሰጣት ሱቁን ከፍቶ ምናምን ከሱ ጋር ነው ይሄን ነገር።
እሷም እኮ
እሱ በሌለበት ለእሷ የተሰጣትን እንትን ወስጄ እኔ ብጠቀም እኔ ጥሩ ነው ብዬ አላስብም።
እሷም እኮ የተሰጣትን ትልቅ አደራ እንኳን መወጣት አልቻለችም። ሲቀጥል ደግሞ ይሄ የአንቺ ሀቅ ነው አይደል እንዴ? ወይስ የእሷ ነው? ቆይ እኔ የማላውቀው ነገር የለም መቼስ፣ እኔ እስከማውቀው ድረስ ይሄ ነገር ሀቁም የራስሽ ነው።
አዎ ግን ያው እንግዲህ ወንድሟ ነው። እኔ እንደው እሷ ብሰራ ደስ ይለኝ ነበር። እስኪ ለማንኛውም አንቺን አላህ ይስጥልኝ። በጣም ነው የማመሰግነው። እሺ በጣም በጣም ውለታ ምላሽ አድርገኝ።
ኧረ ምንም ይሄ ጓደኝነት ነው።
የእሷን ግን እንግዲህ እሺ ብላ መታ ልቦና ተስተካክሎ መታ የምትሰራበት ከሆነ ደስ ይለኛል። ካልሆነ ደግሞ ያው እንደተቆለፈ ይቆይ። እኔም ደግሞ ስራ ፈልጌ ልጄን አሳድጋለሁ። እንደሚሆነው ይሆናል።
እሺ የሱቁስ ክራይ እንዴት ሊሆን ነው?
በቃ እንግዲህ እኔ እንጃ፣ እንደው እኔ ጨንቆኛል። እስኪ ትንሽ ላስብበት። እሱም ደግሞ ልክ አለ።
ማለት ግዴታ መስራት አለብሽ ክራዩን እንኳን ለመክፈል አይመስልሽም?
ወይ እንግዲህ እቃውን አምጥቼ ማስቀመጥ ነው።
እንዴ expire date ያደርጋል ይሄ መጨረሻ ላይ ምንድነው በቃ የሆነ ጥቅም አልባ ሆኖ ነው የሚቀረው። ገብቶሻል? ስለዚህ ስራ ቢሰራበት የሆነ አዲስ እቃ እየተቀየረ ነው የሚመጣው። ምክንያቱም ይሄም እቃ ሊበላሽ ይችላል ውስጥ ያለው። ይሄን ሁሉ ነገር ማሰብ አለብሽ። ሲቀጥል ደግሞ የሱቁ ክራይ አሁን ከዚህ ወር በኋላ እንግዲህ ግዴታ መከፈል አለበት።
ልክ ነሽ፣ ልክ ነሽ።
ያን አስቢበትና እኔ አልሰራም አሊያ የምትይ ከሆነ እኔ ሰው አመጣለሁ።
አዎ እንግዲህ
አምጥቼ ሰው ይሰራ በቃ። ስለዚህ ሱቁ መከፈት አለበት ይመስለኛል። እኔ እንደ ጓደኝነትም ማስበው ይሄንን ነው። ሌላውን የቀረውን ነገር በደንብ አስቢበት፣ ወስኜ ምንም ማንገራገር አይጠበቅብሽም።
እሺ በጣም አመሰግናለሁ።
ተግባባን? አረ ምንም አያስፈልግም።
በቃ
እንግዲህ መሆን ያለበት ይሄ ነው እና በቃ ያለውን ነገር እንነጋገር አይሻልም? እና ደግሞ አንቺ ራስሽን አታጨናንቂ። የሚያስፈልግሽ ነገር ካለ ባለን ነገር እንብቃቃለን። Normal ነው። ስለዚህ ይሄን ያክል ራስሽን አታሳስቢ።
አመሰግናለሁ።
ምንም አይደለም። በቃ እና ወደ ቤት ልሄድ ነው። አልገባሁም፣ ወጥቼ ነበረ።
ኧረ እባክሽ እንደዚህ ልትሄጂ?
አዎ እንዴ፣ ኧረ አያስፈልግም። እመጣለሁ በቃ በኋላ።
ሻይ እንኳን ላፍላ እባክሽ።
ውይ በእናትሽ ሻይ ምናምን ችግር የለም እመጣለሁ። በቃ እጠይቅሻለሁ።
እሺ
ልጁ ቤት ውስጥ ነው ያለው ብቻውን። በቃ እሱ ጋር ልሂድ እና በቃ እናወራለን። እና ትንሽ በቃ እሺ ህፃኑን ሳሚልኝ።
እሺ አስቤበት እነግርሻለሁ።
Hello ሀቢባ፣
Hello ሰይድ፣
እንዴት ነሽ?
ደህና ነኝ አልሐምዱሊላህ። አንተ ደህና ነህ?
እኔ ደህና ነኝ አልሐምዱሊላህ። ማሂር
ማሂር እናገኘው?
አዎ ተገኝቷል።
ውይ አልሐምዱሊላህ። ውይ በጣም አመሰግናለሁ። እንዴት አገኘኸው? የት?
ይኸውልሽ ሀቢባ ተረጋግተሽ አዳምጪ።
ምን?
አሁን የምነግርሽን ነገር የምትወጂው አይመስለኝም።
ምንድን ነው እሱ? ምን ተፈጠረ? ማሂር ምን ሆነ? በህይወት የለም?
ኧረ ተረጋጊ፣ በህይወት እንኳን አለ።
እና ምንድን ነው አደጋ ገጠመው?
አደጋ ሳይሆን ለነገሩ ያው በይው ማሂር ትንሽ ሙሲባ ገጥሞታል።
ሙሲባ?
አዎ።
የምን ሙሲባ?
ማሂር እስር ቤት ነው ያለው።
እስር ቤት? ለምን? እንዴት? የት?
ከዚህ ሀገር ነው የታሰረው። ከብዙ ፍለጋ በኋላ ነው እስር ቤት እንደሆነ ያወቅኩት። ያኔ ከኢትዮጵያ ወደዚህ ሲመጣ አንድ ጓደኛው ለሰው የሚሰጥ አደራ ዕቃ ሰጥቶት ነበረ። እዚህ እንደደረሰ ፍተሻ ላይ እቃ ወደዚህ ሀገር መግባት የተከለከለ እቃ መሆኑ የተረጋገጠው በዛ ምክንያት የታሰረው።
በአደራ ምክንያት ነው ይሄ ሁሉ?
አዎ ያው የማሄርን ባህሪ ታውቂዋለሽ። የዋህ ነው እሱ፣ ሰው ያምናል። Case ኡ በጣም ከባድ ነው። ነገር ግን እሱን ለማስፈታት የማላደርገው ነገር አይኖርም። አብሽሪ በቃ አንቺንም እሱ እስኪፈታ በምችለው ሁሉ አግዝሻለሁ። ግዴታ ነው። ቫይረሱ ቢሆን ለማናችንም ከዚህ በላይ ያደርጋል። ደህና ሁኚ አይሆን።
እደውልልሻለሁ።
አመሰግናለሁ።
ምን ተፈጠረ? ማማ ምን ተፈጠረ? አባቴ ታስሯላ።
ምን አልሽ? ማን ያለው?
ሁሉንም ነገር ሰምቻለሁ። ለምንድን ነው የታሰረው? ወንጀለኛ ሆኖ ነው እንዴ?
ማማ እንደዛ አይደለም። አባትሽ የታሰረው የዋህ ስለሆነ ነው። የዋህ በመሆኑ ነው።
የዋህ በመሆኑ ያሳስራል እንዴ?
አንዳንዴ ልጄ የዋህ መሆን ወንጀለኛ ያደርጋል። የዋህ መሆን ያሳስራል። ሰዎችን መርዳት ያሳስራል። ሰዎችን ማመን ይጎዳል። ነገር ግን አንድ ቀን እውነቱ ይጠራና ነፃ ይሆናል። የዋህነት እንደዛ ነው።
አባቢም ወደ ቀድሞ ህይወቱ ነፃ ይሆናል ማለት ነው።
አዎ የኔ ልጅ እምነት አለኝ የኔ ቆንጆ። እሺ
እሺ።
እዚህ ቤት ወይ ስልክሽን ብቀጣቅጠው ብቀጣቅጠው አታነሽም። ምን የመሰለ ታማኝ ልጅ ለሱቁ እንዳገኘውልሽ።
ደውለሽ ነበር እንዴ?
ምንድን ነው እያለቀሽ ነው? ምን ሆነሻል?
ደህና ነኝ።
ምን ነው በረካ ደህና አይደለችም እንዴ?
እሷ ደህና ናት።
እና ምንድን ነው የሚያስለቅስሽ?
ማሂር።
ውይ ማሂር ምን ሆነ? ተገኘ እንዴ?
አዎ ተገኝቷል።
እንዴ ታዲያ ይሄ ሊያስደስትሽ ነው እንጂ ለምንድን ነው የምን ማዘን ነው? ምን ሆነሽ ነው? ሌላ ነገር የተፈጠረ ነገር አለ?
በህይወት ስለተገኘ እንዳልደሰት አሁን ትልቅ ችግር ውስጥ ነው።
የምን ችግር አልገባኝም።
ማሂር እስር ቤት ገብቷል።
እንዴ እንደ ማሂር አይነት ሰው እንዴት እስር ቤት ሊገባ ቻለ? በምን ምክንያት ነው የገባው?
በአደራ።
አደራ? የምን አደራ?
ባለፈው ከዚህ ሲሄድ አንድ ሰው እቃ አድርስልኝ ብሎ ሰጥቶት ነበር። ከዛ በኋላ ልክ እዛ ኤርፖርት እንደደረሰ ፍተሻ ላይ ለካ ያ በአደራ መልክ የተሰጠው እቃ እዛ ሀገር እንዳይገባ የተከለከለ እቃ ነበር።
እሺ።
ከዛ ያው ማሄርን ቀጥታ ወደ እስር ቤት ወሰዱት።
ማለት ያው ተጣርቶ መለቀቁ አይቀርም። ምንድን ነው
እንደዛ አይመስለኝም።
እና ምንድን ነው case ኡ? ምን አይነት በምን ማለት በምን መልኩ ነው የታሰረው?
እቃው እኮ በጣም ከባድ ነገር ነው። እጽ እኮ ነው።
ምን እጽ? ወይኔ ፈጣሪ ሆይ!
ቶሎ የሚለቁት አይመስለኝም። በጣም ከባድ ፍርድ ቶሎ የሚለቁት አይመስለኝም። እንደውም ትልቅ ፍርድ እንደሚጠብቀው ነው የሰማሁት። ምን እንደማደርግ አላውቅም። እኮ ግራ ግብት ነው ያለኝ።
እንዴ እሱ ደግ ስለሆነ አይደል እንዴ? ለምንድነው የተሰጠውን ብድግ አድርጎ ነው እንዴ ይዞ የሚሄደው? አይፈትሽም? አይ check አድርጎ አይወስድም? ለዛውም በላይ በ plane የሚሄድ እቃ።
ማሄር ሰዎችን ከራሱ በላይ ያምናል።
ይኸው አይደል እንዴ? ስላመነ አይደል እንደዚህ አይነት ገደል ውስጥ ጉድ ውስጥ የገባው?
ምን እንደማደርግ አላውቅም። በጣም ከባድ ነው።
ይኸውልሽ ሀቢባ፣ እውነትና ንጋት እያደረ መጥራቱ አይቀርም። እነሱ መጨረሻ ላይ መርምሮ መልቀቃቸው አይቀርም። ግን አንቺ እንደዚህ አይደለም ህይወትሽን መቀጠል ያለብሽ።
ምን ላድርግ?
ማድረግ ያለብን ነገር ዱዓ ነው በቃ። ከዛ ያለፈ ነገር ምንም ማድረግ አንችልም። በቃ ነገ 3 ሰዓት ላይ ልጁን ቀጥሬዋለሁ ባለሱቁን እና ደግሞ ተነጋግረን ምን ብለን ሱቁን ለሱ እናስረክባለን። ያቺ ደግሞ እንዴት እንዳናገርኳትም ለአንቺ ብዬ አናግሬያት ምንም ደህና መልስ አልሰጠችኝም። ስለዚህ ይሄን ሁሉ ተይውና ለልጁ እናስረክባለን፣ ስራውን ይጀምራል። በቃ።
እሺ፣ አመሰግናለሁ።
ችግር የለውም። እኔ ጓደኝነትን ነው የተወጣሁት።
Hello ሳይድ፣ እንዴት ነህ? አዎ ያው በርትተናል እንግዲህ ምን አደርጋለሁ ብለህ ነው። እጅግ በጣም አሳዛኝ ነገር ነው የገጠመን፣ ግን ምንም ማድረግ አይቻልም። እንግዲህ ያው እሱ ያለው ነው የሆነው። ለሱ አይገባውም ነበር። አይ ለኛ አታስብ፣ ምንም ችግር የለም እዚህ። አንተ ብቻ ያው እርግጠኛ ነኝ እንደምታደርግለትም ማሄርን እርዳልኝ በቃ። ማስቸግር እሱን ብቻ ነው። እኛ ምንም ችግር የለብንም። እዚህ ሱቅም አለ። ያው እንግዲህ ሰው ቀጥረን እዛ ያው ልናሰራው ነው። ምንም ችግር የለም። ስለኛ አታስብ። አውቃለሁ ለማሄርማ እስካሁን ያደረግለት ራሱ አውቃለሁ። ማሄርንማ እስካሁን አንተ ባትኖር ኖሮ ማን ያጽናናን ነበር? እናንተ ውለታ ምንም መመለስ እንደማልችል አውቃለሁ። ግን ያው እንግዲህ ከሱ ነው የምታገኘው። አመሰግናለሁ በጣም። እሺ እሺ፣ እበረታለሁ፣ ችግር የለም። እሺ፣ ደህና ሁን።
እሺ ሀቢባዬ እንዴት ነሽ?
ያው አለሁ እንግዲህ።
ምን እየተሰማሽ ነው አሁን?
ምን ታደርጊዋለሽ? ባዝን ብጨነቅ ባለቅስ ምንም ማምጣት አልቻልኩም። ስለዚህ ያው እንግዲህ ለልጄም ስል መረጋጋቱን መርጫለሁ።
አዎ ልክ ነሽ። ደግሞ አናገርኳት እኮ ሰሚራ እንደውዬ አውርቻታለሁ።
ኧረ ምን አለች?
ያው የሚያስከፋ ነገር አይደለም። ያው ማወቅ ስላለባት ነገርኳት እና አዎ እና ስራውንም እኔ ድሮም ጥዬ ነው የሄድኩት።
ጥሩ አድርገሻል።
በቃ ኃላፊ ማለት ኃላፊነቴን አውርጄ ነው የሄድኩት ምናምን ነገር ነው ያለችው። እንግዲህ በቃ መጨረሻ ላይ ነገራቶች ከተስተካከሉ በኋላ መታ ከመበጠብጥሽ ብዬ አናገርኳት።
እኔ እንደው ምን በጭራሽ አላሰብኩትም ነበር። ይሄ ጥሩ ነው ያደረግሽልኝ።
ኧረ ምን ደወለልሽ ጓደኛው?
አዎ አሁን እንደውም ወደዚህ እየመጣሁ ያለ ደውሎልኝ ነበር። አዲስ ነገር የለም ግን የሚችለውን ሁሉ እንደሚሞክር ቃል ገብቶልኛል። እንደሚያደርገውም እርግጠኛ ነኝ። እስካሁንስ እሱ አይደል እንዴ እዚህ ደረጃ እዛ እንኳን መኖሩን ያሳወቀኝ እሱ ነው።
አዎ እውነት ጥሩ ሰው ነው
በጣም። እና አሁን ራሱ ምንድነው የሚቸግርሽ፣ ምን ላድርግልሽ ምናምን አለኝ።
እውነት wow ማሻአላ።
ይገርምሻል እውነት። እኔ ግን ያው ምንም ችግር የለውም ብቻ አንተ ማሄርን እርዳልኝ አልኩት። በቃ እስኪ ደግሞ እንደው እሱ ይጨመርበት።
አዎ እሱ ነው ዋናው እሱ ነው። እኔም እዚህ ሀገር አንዳንድ ጠበቃዎችን ማለት ትላልቅ በጣም አሪፍ ቦታ ላይ ያሉትን ሰዎች ላማክራቸው እያሰብኩ ነው።
ውይ እባክሽ እባክሽን እንደው ሞክሪልኝ
አረ ችግር የለውም እውነት እንዴ ይሄ እኮ ግዴታዬ ነው። ምን ሆነሽ ነው?
እስኪ አስቢው እንደው ማሄር እንደው በማያውቀው ነገር በደግነት በየዋህነቱ እንደዛ ሆኖ ሲቀር እስኪ አስቢው በማያውቀው ነገር መስዋዕትነት መክፈሉን እስኪ አስቢው።
ልክ ነሽ እውነት በጣም ትክክል ነሽ ወላሂ።
እኔ እንጃ፣ እኔ እንደው ይሄ ቀን አልፎ አይቼው ነው የምለው።
ያልፋል እውነት ምንም ሀቢባ የማያልፍ ነገር የለም እንዳታስቢ። እንግዲህ ያው ከጨለማ በኋላ ብርሃን እንዳለ ሁላ ተስፋ ይኖረናል ኢንሻአላህ ፈጣሪ ካለ ማለት ነው።
ያርግልኝ
እና በቃ አታስቢ፣ ችግር የለውም።
እና
እንደውም ልጁ መጣ።
ኧረ እሱ ነው።
አዎ ይምጣ።
አይ አሪፍ።
እቃዎቹን በደንብ ያቸው በመጀመሪያ ደረጃ፣ ምክንያቱም እዚህ ጋር የፈሳሽ ነገር እንዴት እንደሚሸጥ ሌላው ሌላው እዚህ አካባቢ ያለውን ነገር ሙሉ በደንብ ይወቀው። ከዛ በኋላ የዋጋ ዝርዝር ነው የሚሰጥህ።